ቀጥላችሁ የምትሰሙት ድምፅ ፊት ያጣ ድምፅ ነው። የሄቨን እናት አሁንም እያለቀሰች ትገኛለች።
እጠራለሁ ማለት ሁለተኛ ነው። ለካ
ቀጥላችሁ የምትሰሙት ድምፅ ፍትህ ስላጡ ወንዶችን እየተማጸኑ የሚገኙ ድምጾች ናቸው።
እባካችሁ እንስሳት ነው፣ እባካችሁ ያመናል እኮ አትስበሩ።
እጅግ አስደንጋጭ መረጃ ተሰማ። በዚሁ በአዲስ አበባ ውስጥ አብረን እንስማ።
ዛሬ ከህፃን ሄቨን ጋር ተያይዞ እዚሁ መሀል አዲስ አበባ ላይ የተፈጠረ ነገር ልንገራችሁና በምን አግባብነት ትክክል ነው አይደለም የሚለውን ነገር ብቻ እናንተ ንገሩ። እኔ ምንም ሊገባኝ አልቻለም።
ስለ ጆን ዳንኤል አስደንጋጭ መረጃ ተሰማ።
ስለ ጆን ዳንኤል ጥብቅ መረጃ ተሰምቷል። አየር መንገድ ውስጥ ያደረገው ተግባር።
ሰላም እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ እኝንና ሌሎች ቪዲዮችን አንድ ላይ ሰብስቤ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
አሁን እዛሜን ልንገባ ገና ግቢው ገና ልንገባ ስንል ሁሉ ያለቅሳል። ሐኪሙም ጽዳቱ ዘበኛው ማያውቃቸው ያለቅሳል። ለካ ስትደርስ በሞት አሜኖች ሐኪሞች ገብተው መደፈሯን ሁሉን ነገር አይተው አሰቃቂ መሆን አይተው ሁሉን ያለቅሳል። በቃ ሁሉን እኔ እንጂ ምንድን ነው ሄቨን የታለች አሳዩ አለች ይሉኛል። እሺ አሳዩኝ፣ አስገቡኝ አስገቡኝ ሄቨን ትለኛለች። ሄቨን ሄብዬ እጠራለሁ ማለት ሁለተኛ ነው። ለካ
ሳትነግረኝ ልጄ። ከዛ በኋላ እህት ሚስቱ በውጭ ነበረች እና ስትሰማ እንደኔ ነው የተንከባለለችው። መጣ እንደኔ ተንከባለለች። እንባ የለውም እሱ እንባ የለውም። ከኔ ራቅ ብሎ ነው ተቀመጠ።
የሄቨን እናት የሲቃ ድምፅ ብዙዎችን እያስለቀሰ ብዙዎችን እያሳዘነ ይገኛል። ሆኖም ግን እስካሁን ፍትህ አልተገኘም። ፍትህ እስከሚገኝ ድረስ ትግላችን ይቀጥል እያልኩኝ ቀጥለን የምንመለከተው ቪዲዮ ፍትህ በማጣቱ ወንዶችን እየተማጸኑ የሚገኙ ድምጾችን ነው። አብረን እንመልከተው።
እኔን ሄቨንዬ እያልኩኝ ነው ሳያት የዋልኩት። እባካችሁን የኢትዮጵያ ወንዶች እባካችሁ እንስሳት ነው፣ እባካችሁ ያመናል እኮ አትስበሩ። ልጅ ያለው እንዴት በልጅ ይጨክናል? እችን አንድ ፍሬ ልጅ መድፈር እንዴት መጣለት? አቤት ጭካኔ! እባካችሁ ድምፅ እንሆናት እባካችሁ። ብዙ ህመም እኮ ችለናል፣ እንግዲህ ይከብዳል። ትንሿ ሄቨንን ማየት ይከብዳል። እባካችሁ ስለ እግዚአብሔር በቃ ተመጣጣኝ የሆነ ቅጣት ይቀጣ። እችን ልጅ መመለስ አይቻልም፣ ግን ማስተማሪያ ይሁን። ከዚህ በኋላ ማንም እንደዚህ አይደረግ። ወንዶች ኧረ ተውን እባካችሁ እባካችሁ።
ቀጥለን የምንመለከተው ቪዲዮ እጅግ በጣም የሚያሳዝን፣ ሰው አዝኖ አልቅሶ ባለበት ሰዓት ላይ እንደዚህ አይነት ተግባር ማድረጉስ ለምን አስፈለገ ብለን ጥያቄ ውስጥ እንድንገባ የሚያደርግ ነውና ሁላችሁም በጥሞና እንድታዳምጡና እንድትመለከቱ እጋብዛለሁ። አብረን እንመልከተው እስኪ።
ዛሬ ከህፃን ሄቨን ጋር ተያይዞ እዚሁ መሀል አዲስ አበባ ላይ የተፈጠረ ነገር ልንገራችሁና በምን አግባብነት ትክክል ነው አይደለም የሚለውን ነገር ብቻ እናንተ ንገሩ። እኔ ምንም ሊገባኝ አልቻለም። የሴት ጠበቆች ማህበርን ጨምሮ ሌሎች ለሴቶች መብቶች የሚቆሙ ተቋማት በዛሬው ዕለት በኤሊሌ ሆቴል ለህፃን ሄቨን የሻማ መብራትና ለጋዜጠኞች መግለጫ ሊሰጡ ተሰብስበው ነበር። በቦታው ላይ የነበሩ ሰዎች እንደነገሩኝ ከሆነ ምንም ጩኸት አልነበረው፣ ምንም ነገር አልነበረውም። ጋዜጣዊ መግለጫና ሻማ መብራት ስነስርዓት ብቻ ነበር። እናም ጋዜጣዊ መግለጫ በመካሄድ ላይ እያለ ፖሊሶች ይመጣሉ፣ ተበተኑ ይባላሉ። እዛ የነበሩ ሴቶች ይበተናሉ። ከዛ ባለፈ ደግሞ በፕሮግራሙ አዘጋጆችና ያው ቲክቶክ ላይ የሚታወቁ ሴቶች አንዳንዶቹ ይያዛሉ፣ አንዳንዶቹ ደግሞ መታወቂያ ይወሰድባቸው። ምክንያቱ ምንድነው ሲባል የሚታወቅ ነገር የለም። በፕሮግራሙ ላይ ከ56 በላይ ሰዎች ተገኝተውበት ነው። ለሰዓታት ጭቅጭቅ ነበር። ከዛ በኋላ የተያዙ ሰዎች ተለቀቁ። ከዛ በኋላ ደግሞ ድጋሚ ተፈቅዶ ከዛ በኋላ ሰዎቹ ከተበታተኑበት ድጋሚ ተሰብስቦ ድጋሚ ደግሞ አይቻልም ተብሎ ተከለከለ። ፖሊሶቹ የሚሉት ፈቃድ ያስፈልጋቸዋል፣ እኛ ማወቅ አለብን ይሄ ነገር ሲካሄድ። እናም እንደተነገረኝ ከሆነ በቦታው ላይ የነበሩ ሰዎችን ስልክ የተቀበሉ ፋይሎችን፣ ኦዲዮና ቪዲዮዎችን፣ ፎቶዎችን እያጠፉ እየደለቱ ነው የሸኟቸው።
እንግዲህ ቪዲዮን እንዳያችሁት ነው ወይም መረጃውን እንደሰማችሁት ነው። እንደዛ ማድረግስ ለምን አስፈለገ? የብዙዎች ጥያቄ ነው። እናንተም እንግዲህ የተረዳችሁትን comment ላይ ጻፉ እያልኩኝ ከሄቨን ጉዳይ ስንወጣ ወደ ጆን ጉዳይ እንግባ። በጆን ጉዳይ ላይ አስደንጋጭ መረጃ ተሰማ። እሱስ መረጃ ምንድን ነው የሚለውን አብረን አሁን እንመልከተው።
ስለ ጆን ዳንኤል ጥብቅ መረጃ ተሰምቷል። አየር መንገድ ውስጥ ያደረገው ተግባር ከ3 ዓመት እስከ 15 ዓመት እንደሚያስቀጣው ተሰምቷል። እንደሚታወቀው እንግዲህ ጆን ዳንኤል ከትላንት ወዲያ ወደ መቀሌ ለአሸንዳ ሊሄድ ነበር። ነገር ግን አየር መንገድ ውስጥ እንዴት plane ኑ አልተነሳም በሚል ይህንን ጉድ ለዓለም በ live ሲያሳይ ነበር። ነገር ግን ከሰዓታት በኋላ በአየር መንገዱ ጥበቃዎች ተይዞ ወደ እስር ቤት ገብቷል። ይህ ተግባሩም ከ3 ዓመት እስከ 15 ዓመት እንደሚያሳስረው ተገልጿል።
የጆን ዳንኤል ጉዳይ እጅግ በጣም የሚያሳዝን ነገር ነው። ከዚህ ከጆን ዳንኤል ጉዳይ ሳንወጣ ጆን ዳንኤልን በለው ግፋው፣ ከጎንህ ነን፣ በርታ ያሉ ሰዎች ዛሬ ላይ ተመልሰው ጆን ዳንኤል እስር ቤት መግባቱን ሲሰሙ ጆን ዳንኤልን እየወቀሱ ይገኛሉ። የዛን ጊዜ ጆን ዳንኤል ይህንን ተግባር ሲያደርግ ይሄ ተግባር ጥሩ አይደለም ብለው መምከር ሲችሉ አይዞ በርታ ከጎንህ ነን እያሉ እያበረታቱ እስር ቤት ካስገቡ በኋላ ዛሬ ላይ ግን ጆን ዳንኤልን እየወቀሱ ይገኛሉ። ከወቃሾች መካከል አንደኛውና አጋፋሪው ዮኒ ማኛ ነው። ዮኒ ማኛ ምን ብሎ እየወቀሰ እንዳለ አብረን እንመልከተው።
ና ና አዙረው ዙርና ና ተናገር። Hey፣ እኔ screenshot አደርገዋለሁ። ይሄን ሰውዬ ለማየት ያብቃ።
ይቆጫል ያለኝ ነው።
አስፈራራ፣ አስፈራራ።
አየኸው አየኸው ሲመታኝ አየኸው አይደል?
ለማየት ያብቃ።
ሲመታኝ አየኸው አይደል?
እያየሁት ነው።
አየህ አይደል?
አዎ አይቼዋለሁ።
አሸባሪ ነኝ ተው እንጂ አሸባሪ። ኧረ እባክህ።
ቁራን ዱቄታም አሸባሪ ላለ
አሸባሪ ነኝ አሸባሪ። Everything record አድርጉልኝ guys። ይግደለኝ ወስዶ
ወሬኛ።
ታክሲ አይደለም ገባ። ምድር ላይ ቢሆን ታክሲ ነው። እዚህ ቦታ ካላደረስከኝ ብለህ ልትቀውጥ ትችላለህ።
Plane ኑ bus ነው የሚመስልልህ የመርካቶ።
ኢትዮጵያ አየር መንገድ late ናችሁ ወይም አይቻልም ከተባለ ውጡ ሁላችሁ። That's it. There's no other way። አሜሪካን ሀገር ያንን ነው የምናደርገው። አውሮፓ የምናደርገው ያንን ነው። Late የሚሆንበት አጋጣሚዎች እንደዚህ ችግር አለ ከተባላችሁ just walk out፣ የሚሏችሁን ሰምታችሁ instruction ቀጥ ብሎ መውጣት ነው። እንደሱ ነው የሚሻለው ብዬ ነው የማስበው። እዛ ቤት ሲያሽቃብጡ የነበረው የሚያምኩ አበሻ 27,000 ሰው ቁጭ ብሎ ለጆን ዳንኤል ሲያግዙ የነበረ በሙሉ ተገልብጦ አሁን ጆን ዳንኤል ልክ አይደለም ይላል። አበሻ ደስ የሚል እንደዛ ነው። አበሻ ደስ የሚል እዛው ላይ ከይሁዳ የበለጠ ይከረበትባል። እዛው ላይ 27,000 ጆን ዳንኤል ኧረ ሊገሉት ነው፣ ጆን ዳንኤልን ላፍኑት ነው፣ ጆን ዳንኤልን እንዲህ ሊያደርጉት ነው ሲል የነበረ አሁን ተከርብቶ ጆን ዳንኤልን እየረገጠ ይገኛል።
እንግዲህ ቪዲዮ እንዳያችሁት ነው። ለሌሎችም ትምህርት ይሆን ዘንድ followers አለኝ ብላችሁ ተከታይ አለኝ ብላችሁ የምታሽቃብጡ ሰዎች ከጆን ዳንኤል ተማሩ እላችኋለሁ። በዚህ ቪዲዮ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።